ጤና ይስጥልኝ። ተስፍሽ ነኝ ከራማ ሚዲያ፣ ውይ ይቅርታ፣ ከቲኤስቲ አፕ። ያው ራማ ሚዲያ የኔ ነው ለማለት ያህል ነው። ተስፍሽ ነኝ ከቲኤስቲ አፕ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። እውቀት ግን በ application እና በኮምፒውተር ብቻ ሳይሆን በሁሉም ዘርፍ፣ በፖለቲካ፣ በማህበራዊ፣ በሃይማኖት፣ በየትኛውም ደረጃ ላይ ማወቅ በጣም ደስ ይላል ማለት ነው። አውቀን በምናደርገው ነገር ላይ ተጠቃሚ እንሆናለን፣ ሌሎችንም እንጠቅማለን ማለት ነው። ሰሞኑን ያው እንደምታዩት ብዙ ነገር እየተናፈሰ ነው። በጣም ብዙ ነገር እየተወራ ነው። በፖለቲካው፣ በማህበራዊ፣ በሃይማኖቱም፣ በሁሉም አቅጣጫ። ያው የሰው ልጅ በህይወት ዘመኑ በሚኖርበት በእንቅልፍ የሚያሳልፈው ነገር አለ፣ በወሬ የሚያሳልፈው ነገር አለ፣ በመስራት የሚያሳልፈው ነገር አለ፣ በመተኛት፣ በቃ እንደዚህ በህይወት ዘመኑ የአንድ ሰው እድሜ ቢበዛ 70 ነው ቢባል በ70 ዓመት ውስጥ ምን ያህሉን ያወራል፣ ምን ያህሉን ይተኛል፣ ምን ያህሉን ይሰራል። አንዳንድ ያጠኑ ሰዎች አሉና ሌላ ጊዜ ይሄን አቀርብላችኋለሁ። በማውራት ደረጃ ላይ ከህይወት አንዱ part ላይ እኔም በምኖረው ህይወት ላይ አንዱ ወሬ ነውና አንዱ ደግሞ ወሬ ይዤላችሁ መጥቻለሁ። Okay፣ ምንድን ነው? በጣም በጣም serious የሆነ ነገር ነው። ያው በርዕሱ ላይ እንደተመለከታችሁት ሰሞኑን የእዩ ጩፋ ሁኔታ ያው ሚዲያውን የተቆጣጠረ ነገር ነው። ያው ሚዲያው ማለት በእምነቱ ሰዎችና እንደዚሁም ደግሞ በማያምኑ ሰዎች መካከል እምነቱን በማጠላላት ደረጃና እንደዚሁም ደግሞ በእምነት ውስጥ ያሉ ሰዎች ደግሞ ሳይቀሩ ይሄ ሰውዬ የሰራውን ሸፍጥ ብዙዎቻችሁ አይታችሁታል። 5 ሚሊዮን አጋንንት የወጣለት ማለትም ይሄ ሰውዬ ሰምታችሁታል። ያው የወጣለት አጋንንት 5 ሚሊዮን በገንዘብ እንደሆነና 50 ሺህ ብር እንደሚሰጠው፣ ነገር ግን 5000 መድረክ ላይ ያያችሁት ስለሆነ ይሄንን አልደግመውም ማለት ነው። ነገር ግን ርዕሱም ላይ እንዳያችሁት እዩ ጩፋ 1,400,000 ብር አጭበርብሯል። ይሄንንም ደግሞ ማስረጃው እጄ ላይ አለ። ምንድን ነው ማስረጃው? እሱም በኋላ ላይ የማቀርብላችሁ ይሆናል ማለት ነው። ከዛ ባለፈ ደግሞ እንደዚሁም 1,400,000 ብር ብቻ ሳይሆን 120,000 ዶላር፣ ማለትም ከኔ ከተስፍሽ ከየት አምጥተህ ነው ማለት አይቻልም። የተሰራ ነገር ነበር፣ የተቀዳ ነገር ነው። ምን ነበር የተቀዳው? ለምን ነበር ይሄን ያደረኩት? መሀል ላይ አብራራላችኋለሁ ማለት ነው። ስለዚህ በእዩ ጩፋ ላይ የተለያዩ ሰዎች ከሰራው ቪዲዮ ተነስተው ያወራሉ ማለት ነው። ያ የሰራው ቪዲዮ እሱም በእርግጠኝነት በእግዚአብሔር መንፈስ ተመርቶ እንደሰራው እንጂ ወይንም ደግሞ ድራማ አለመሆኑን ተናግሯል። መብቱ ነው፣ መብቱ ነው። ማስተባበያም ደግሞ መስጠት አለበት። ምክንያቱም ብዙ ሺህ ሕዝብ ስለሚከተለው ማለት ነው። ዛሬ ግን የማቀርብላችሁ እኔ ተስፍሽ ተስፋዬ ሰሙ ንጉሥ አለሙ ከነቢይ እዩ ጩፋ ጋር ያደረኩት የስልክ ልውውጥ 16 ደቂቃ፣ 16 ደቂቃውን አልለቅላችሁም። በጣም important important የሆኑ ነገሮችን እዩ ጩፋ ሙልጭ ያለ ሌባ መሆኑን እኔው ተስፍሽ በስልክ record ያደረኩትኝን በ black market ላይ ገንዘብ ለመቀባበል ቦሌ ደንበል ህንፃ የት ጋር እንደምንገናኝና እሱና ማናጀሩ ብቻ የሚያውቁትንም ስልክ ነግሮኝ ገንዘቡን ለመቀባበል ያወራነው dialogue ነው። አሰማችኋለሁ። ልክ ስትሰሙ more ይገባችኋል ማለት ነው። ነገር ግን ይሄ ሁሉ ነገር ሆኖ በጣም ይሄን ነገር ለመስራት ያነሳሳኝ አንደኛው ምክንያት ምንድን ነው? እዩ ጩፋ የተናገረው ንግግር ነው። ምን የሚለው መሰላችሁ? ስሙት፣ ስሙት ይሄንን።
ነብይ እዩ ማለት የእግዚአብሔር የቀኝ አይኑ ብሌን ነው። መሳሪያ ሽጉጥ ይዛችሁ የምትመጡ የለም፣ መተኮስ አትችሉም፣ ልትወጉኝ አትችሉም። ነብይ እዩ።
እዩ ጩፋን መንካት ማለት የእግዚአብሔርን ቀኝ ዓይን መንካት ነው ብሎናል። እዩ ጩፋን መንካት ማለት የእግዚአብሔርን ቀኝ ዓይን መንካት ነው አይደለም። እዩ ጩፋን መንካት ማለት ሌባን መንካት ማለት ነው እንጂ የእግዚአብሔርን ቀኝ ዓይን መንካት ማለት አይደለም። ተሳስተሃል። ስለዚህ አሁን ወደ ተነሳሁበት ዓላማ ልምጣላችሁ ማለት ነው። እዩ ጩፋን 16 ደቂቃ ያወራሁበት ዓላማ ሰዎች የተለያየ ነገር ስለሚያወሩ ለምን ይህን ሰውዬ እኔ ራሴ አውርቼው እውነት በገንዘብ ላይ ያለው አመለካከት እንደሚወራለት ሌባ ነው ወይንስ ደግሞ በገንዘብ ላይ ያለው አመለካከት ልክ እንደ አንድ ጥሩ መንፈሳዊ ሰው ነው ብዬ ስላሰብኩኝ ደውዬለታለሁ። ስደውልለት በመጀመሪያ እዩ ጩፋ 1,400,000 ብር አጭበርብሯል፣ በ black market ተቀባብሏል የሚለውን ማስረጃ ከሱ ነው ያገኘሁት። ምንድን ነው? አትላንታ ላይ የምትኖር ሴትዮ 60,000 ዶላር እሷ እዛ ለሰው ሰጥታ ኢትዮጵያ ውስጥ በ black ሰዎች መንዝረው ያንን ገንዘብ ሰጥተውታል። ምንዛሬው 24 በነበረበት ሰዓት። እስቲ ከእዩ ጩፋ ጋር ያወራሁትን ስሙ ስሙ። Full screen አድርጌ ነው የማደርጋችሁ። ስሙት።
በቃ አሁን እንደዚህ ነው የምታደርገው አንተ። እኔ ከአትላንታ አንድ ጊዜ አንዲት ሴት የዛን ጊዜ ነው ያን ልክ እየጸለየች እያለች እግዚአብሔር ኢትዮጵያ ካሉት ነቢያቶች መካከል ብዙ ሰውን እንዲደግፍ ያደርጋል ሲሆን ብዙዎችን ከደገፍኩ በኋላ finally ያንተን ቪዲዮ አየሁ ብላ ከብዙ ወራቶች በፊት ነበረች እና አሁን ያልከውን አይደርስም ወደ 60,000 ዶላር መላክ ፈልጋ ከአትላንታ ምን አደረገች? Black market ላይ አጠገቧ ላለው ሰው ያንን 60,000 ዶላር ሰጠች። ኢትዮጵያ ያለው ሰው ደግሞ በዕለቱ ባለው ምንዛሬ ያን ጊዜ ዶላር ወደ 24 ብር ነበር። አሁን almost ወደ 31 ብር ነው።
እሺ።
እና ያንን 60,000 ዶላር እሷ አትላንታ ላይ ስትሰጥ ለእኔ ደግሞ እዚህ ላይ ያለው ሰው ብሩን በእጅ ነው እየሰጠኝ ማለት ነው።
መልካም። ስለዚህ እንደሱ ቢሆን ምንም ችግር የለውም።
እና እንደዚህ ሲሆን ግን ምንድን ነው አሁን መሀል ላይ ገንዘቡ ለእግዚአብሔር ቤት ብሎ ነው አንተ ማንም ሲያደርግ የሚያደርገው ነው። ይህንን ትልቅ ዋጋ እየከፈልክ መሀል ላይ እንዳይጠፋ ልክ አንተ ዶላሩን እዛ ስትሰጥ እዚህ ያለው ደግሞ ብሩን ለእኔ ወይም እዚህ ላለው ሰው ማቃበል መስጠት አለበት። ያንተ ከወሰደ በኋላ እዚህ ያለው ደግሞ እድል ከፈጠረ PayPal ላይ አይደለም ማለት እንዲሁ በእምነት የሚደረግ ነገር ስለሆነ ክፍተት እንዳይፈጠር እዛ ያለው ሰው ታማኝ ሆኖ ከአንተ ተቀብሎ እዚህ ያለው ሰው ደግሞ አጠገቡ ሆኖ ያንን ብር ወደ እኔ ባንክ ወይም እዚህ ላለው church መስጠት የሚችል ሰው ከሆነ በጣም best way ነው። ደግሞ የምትልከውም ገንዘብ ከፍ ይላል። በዚህ መንገድ ከባንክ በጣም ብዙ ልዩነት አለ።
እውነት ነው፣ እውነት ነው። ይሄው ነው እንደሰማችሁት ነው። እዚህ ላይ እዩ ጩፋ እንግዲህ ለመግለጽ እንደሞከረው ከሆነ እኔን ለማሳመን ከዚህ በፊትም ቢሆን ገንዘብ በዚህ መልኩ ተላልከናል። ስለዚህ የምትልክልንን ገንዘብ አንተዛ በ black እንደውም ምን አልኩትኝ፣ ይሄ ነገር ችግር አያመጣም ወይ፣ በመንግስት ላይ ይሄ ነገር ችግር አያመጣም ወይ ስለው ያለኝን ስሙት። ከኔ ሳይሆን ከራሱ አንደበት ስሙት። Full screen አሁን ግን እንደ ምንም ችግር አያመጣም አይደለ? በዚህ በጥቁር መሆኑ
ምንም አያመጣም። ምንም የሚያመጣው ነገር የለም። ምክንያቱም እነሱም ለራሳቸው ይፈልጋሉ፣ እኛም ስለምንፈልግ ምንም የሚፈጥረው ነገር የለም።
እውነት ነው። ችግር የለም።
እነሱም ለራሳቸው ጥቅም ይፈልጋሉ።
እነዛም እውነት ነው። እነዛም መጠቀም ይፈልጋሉ። መንግስትም ደግሞ በህጋዊ መልኩ ብሎ መጠቀም ነው የሚፈልገው። በመሀል ቤት ገንዘቡ ነው የሚባክነው።
በጣም በጣም አሁን ባንክ ላይ 27 ብር ነው፣ black market ደግሞ 31 ብር ነው እና በአንድ ብር የ4 ብር ልዩነት ነው ያለው። ያ ደግሞ በ120,000 ዶላር ላይ በጣም በመቶ ሺዎች የሚቆጠር difference አለ እና
በጣም ብዙ ነው የሚሆነው። እንደዚህ ነበር ያለኝ። ምንም አይነት ችግር አያመጣም። ገንዘቡን መንግስትም ይፈልገዋል፣ እኛም እንፈልገዋለን። ከእያንዳንዱ ዶላር ላይ እንኳን አንዳንድ ብር ቢወሰድ ስንት እንደሚመጣ calculate አድርጎ እዩ ጩፋ በዚህ መልኩ ተነጋግረናል ማለት ነው። ተስፍሽ ይህ የእዩ ጩፋ መሆኑን በምን እናውቃለን ካላችሁኝ፣ እዩ ጩፋ ለማንም ያልሰጠውን ስልክ ቁጥሩን ማናጀሩ እዩ ጩፋና ሚስቱ ብቻ በሚያውቁት ስልክ ቁጥር እኔን ማግኘት ትችላለህ ብሎኛል። እሱንም ስሙት። ግን ቅድም ያወራሁትም ድምጻችሁም ስለሚመሳሰል ግን አንተ ያው የእግዚአብሔር ሰው እዩ ነህ አደለ? እዩ ነህ።
እኔ prophet እዩ ነኝ። እኔ prophet እዩ ነኝ። ችግር የለም።
Okay እሺ።
ደግሞ ለ church ለመግዛት እኔ ነኝ ያወጅኩት። አይተህ እንደሆነ ቪዲዮ ላይ ያወራሁት እኔ ነኝ።
አዎ አንተን አይቼ ነው። እሱንም ካየው በኋላ ነው እዩ ነው
እኔ ነኝ ያወራሁት። ያኛውም ራሱ ሁለተኛው ሰው ድንገት እኔ ቁርስ ለመብላት ሲወጣ ወይም አንድ ሰውን ሳናግር ብዙ በሆነ ሰዓት የሚያነሳው ሰው እንኳን ቢኖር የ church coordinator ነው። እሱ general manager ነው። ምንም የምታወራው መልዕክት ሁሉ ወደ እኔ ወዲያው ማድረስ የሚችል ሰው ነው።
መልካም።
ግን እኔ personal ስልክን እሰጣለሁ።
እሺ እሺ
የምጠቀመውን ማንም ሰው ጋር የሌለውን ስልክ አሁን ተልከኝ።
እሺ፣ እሱን ስጠኝ። እሺ፣ ምናልባት ገንዘቡንም ከላኩ በኋላ በእሱ እንድነግርህ።
በጣም መልካም። እሱን ስልክ
Personal ስልክህን ስጠኝ።
09
09
88
88
17
17
81
81
18።
18።
አዎ፣ 18።
18፣ 09 88 17 81 18።
አዎ።
መልካም መልካም። እዩ ግን በቃ መቼም
ይህ ስልክ ማለት ያው ባለቤቴ ጋር አለ፣ አንተ ጋር አለ፣ ማናጀሩ ጋር አለ፣ ሶስት ሰው ጋር ነው ማለት ማንም የማያውቀው ነው። እና directly በዚህ ስልክ እኔን ታገኘኛለህ። ይኸኛውንም የምታገኘው ነው ግን special
በቃ ይሄ አሁን ገንዘቡን ለምልክላቸውም ስልክ ስለሚጠይቁኝ ይሄንን personal ስልክህን ልስጠው።
ይሄን
ይሄንኑ personal ስልክህን ልስጠው።
አዎ፣ እሱን ስጣቸው።
መልካም መልካም። ይኸው ይሄንንም እንደሰማችሁት ነው። ወደ ሀሳብ ያልተመለስኩም ገና እስካሁን highlight እየሰጠኋችሁ ነው። Okay፣ እዩ ጩፋ ከኔ ጋር ለምን እንደዚህ ሊያወራ ቻለ? እንዲህ ሊያወራ የቻለበትስ ምክንያት ምን ነበረ? እኔስ ለምን ደወልኩኝ? ልብ በሉ፣ ሰዎች ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸዋል። የእግዚአብሔር ክብር ሁላችንም ጎሎናል። ሁላችንም ኃጢአተኞች ነን። እዩ ጩፋን ብቻ ነጥሎ አውጥቶ ኃጢአተኛ ነው ለማለት፣ ኃጢአቱን ለማጉላት ወይንም ደግሞ የሆነ ነገር ብሎ የመጀመሪያውን ድንጋይ እዩ ጩፋ ላይ ለመወርወር አይደለም። ይሄንን ቪዲዮ የምንመለከት 99% እኔም ጨምሮ ገንዘብ በ black የምንልክ በ black የምንቀበል ነው። ምክንያቱም እያንዳንዳችን ገንዘብ እንወዳለን። አገር እንውደድ እንጂ ከሀገር በላይ ገንዘብን እንወዳለን። ምንም ጥርጥር የለውም። ምክንያቱም በሐዋላ ለመላክና በሰው ለመላክ የሚባል በባንክ ለመላክ የሚባል ነገር በየሀገሩ አለ። አብዛኛዎቻችን ይሄንን እናደርጋለን። እዩ ጩፋ ይሄንን ማድረጉ ከእኛ አንጻር ስናየው ምንም ሊመስል ይችላል። ነገር ግን ካለበት position አንጻር እዩ ጩፋ እኮ የኢየሱስ ወታደር ነኝ ብሎ ተመልከቱ። አንድ ጊዜ እነዚህን ሁሉ ፖሊሶች አሰልፎ ጽድቅን የሚሰብክ ሰው ነው። ልክ እንደዚህ አያችሁ፣ እየዘመረ ማለት ነው። ስለዚህ እዩ ጩፋ ከሁላችንም በተሻለ መልኩ ለሕግና ለሕገ መንግስት ብሎ ለሕግ አግባብ ተገዢ መሆን አለበት። ልብ በሉ፣ ሁላችንም ኃጢአተኞች ነን። ሁላችንም እንዋሻለን። ሁላችንም ገንዘብ እንወዳለን። ሁላችንም ደግሞ በ black ገንዘብ ልንልክ እንችላለን። እዩ ግን ካለበት position አንጻር፣ እዩ ግን ከሚያገለግለው እግዚአብሔር አንጻር፣ እዩ ግን ከሚመጻደቅበት ቅድም እንዳሳየኋችሁ እዩን መንካት ማለት የእግዚአብሔርን ቀኝ ዓይን መንካት ነው ብሎ በሚመጻደቅበት መጻደቅ ልክ ግን እዩ ጩፋ በ black ከኔ 120 ሺህ ዶላር ለመቀበል በዚህን ያህል መልኩ መደራደር አልነበረበትም። የባንክ account ለጥፏል፣ ስልኩን ለጥፏል። ሲደወልለት መልካም እግዚአብሔር ካሳሰበህ ይህንን ገንዘብ በባንክ account ኡ ክተት። ምክንያቱም የባንክ account እዛ ላይ ያስቀመጡት ሰዎች ገንዘብ በባንክ account እንዲከቱላቸው እንጂ በባንክ account ክተቱ እያሉ በ black እዚህ ጋር እንቀባበላለን፣ ምንዛሬው ይሄን ያህል ስለሆነ ምንዛሬው ለእኛ ይጠቅመናል ማለት ግን አይደለም። ግልጽ ሐሳብ ያዙልኝ። እዩን ለመኮነን የእዩን ኃጢአተኝነት ለማጉላት ሳይሆን ካለበት position አንጻር የተጠቀመውና ያደረገው ነገር ነውር ነው። Okay ተስፍሽ፣ ታዲያ አንተ ለእዩ ለምን መደወል አስፈለገ? ለምንስ በዚህ መልኩ መፈተን አስፈለገ ላላችሁኝ፣ ማንም ሰው ባለበት position ላይ በአንድም በሌላ አቋሙን ማወቅ ነውር የለውም።
ሰዎች ብዙ ሲያወሩበት፣ እኔ ግን ባልጠበቀው መልኩ አቋሙን ማወቅ ፈለግኩኝ። አቋሙ እንደሰማችሁት የወረደ ነው። በጨዋታው እዩን 2-0 መርቼዋለሁ ማለት ነው፣ በባዶ። ስለዚህ እዩ ጩፋ ከነብይነት አገልግሎቱ ባሻገር በገንዘብ አቅጣጫ ላይ ሙልጭ ያለ ሌባ ነው። ይሄንን እንግዲህ ከነ ማስረጃው እንደሰማችሁት አቅርቤላችኋለሁ ማለት ነው። ስለዚህ በእዩ ዙሪያ ላይ ከሐሰተኝነቱ ባሻገር እሱ እንደሚናገረው ያንን ሰውዬ በሕግን ማስጠየቅ እንደሚችል ሁሉ እዩ ጩፋ በ black በሕገ ወጥ የገንዘብ ዝውውር መንግስት ሊጠይቅህ ይችላል። 16 ደቂቃ ሙሉ ያወራነውን በሌላ ቪዲዮ እለቀዋለሁ። ለቅቄው ህዝብ ይሰማዋል። አሁን የለቀኳት እጅግ በጣም ትንሿ ነው። ቀንጨብ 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 አድርጌ ማለት ነው። ስለዚህ በህግ አግባብ አንተም ሰውየውን በህግ ለመጠየቅ እንደምታስበው ሁሉ የህግ ባለሙያዎች የሆናችሁ እዩ ጩፋ በጥቁር የገንዘብ መለዋወጥ ወንጀል ተጠያቂ የሚያደርገው የ16 ደቂቃ ቅጂ ስላለ እዩ ጩፋም ወንጀለኛ ነህ፣ ተከታዮቹም የምትከተሉት ሰውዬ ሌባ ነው። እሱ መንግስትንና ህዝብን እያጭበረበረ፣ እሱ መንግስትና ህዝብ ላይ ድራማ እየሰራ፣ እሱ እንደፈለገው እየተናገረ ራሱን ግን ቅዱስ አድርጎ ራሱን ግን የእግዚአብሔር ቀኝ ዓይን መንካት እስከ ማለት ድረስ ከደረሰ እዩ ጩፋ ተሳስቷል ማለት ነው። ስለዚህ ጠቅለል ባለው ነገር ሰዎች በነብይነቱ ቅድም ባያችሁት 5,000 ተከፈለው ምናምን ምናምን በሚሉ ነገሮች አላደረግንም አድርገናል። እዩ ጩፋ በእርግጠኝነት ይሄንን ነገር ድራማ አይደለም ብሎ ማብራሪያ ሰጥቷል። እሱ ድራማ አይሁን። እዩ ጩፋ ካለህበት position አንጻር ከ6 ወር በፊት ይሄንን የ black ገንዘብ ለመቀባበል ከኔ ጋር ሲያወራኸው ድራማ ነበር? ውሸት ነበር? እንደ ሰውየው 5 ሚሊዮን አጋንንት ኖሮብኝ ነው? አንተስ እንዴት ሰዎችን መመርመር ያቅትሃል? ነቢይ ነኝ ካልክ፣ በዚህ ደረጃ ከእግዚአብሔር ሰማለሁ፣ ከእግዚአብሔር ሰምቼ ለሕዝቤ እናገራለሁ ካልክ እንዴት እኔ እንኳን ሳወራ ያወራው ሁለት ጊዜ ነው። ለመጨረሻ ጊዜ ትላንትና አውርቼሃለሁ። ትላንትና ደግሞ ያወራው ከሚኒሶታ ደውዬ ነው ብዬ ነው። ከሚኒሶታም ደውዬ ሳወራ ምን ነበር ያልኩ? የህግ ባለሙያ ነኝ። ነገር ግን አንድ ቪዲዮ ተለቋል። ይሄን ቪዲዮ ከመልቀቄ በፊት አንድ ቪዲዮ ተለቋል። ስልክህንም እዛ ላይ ነው ያገኘሁት። በገንዘብ ዝውውር ያስቀጣሃል ስልህ ወደ ኢትዮጵያ እመጣለሁ፣ ጠበቃ ነኝ፣ ጠበቃ ሆኜ እቆምልሃለሁ ስልህ እሺ ስትመጣ ንገረኝ ነው ያልከው። ለምን? ያደረግከውን ስላመንክ። ላሰማችሁ ስሙ።
ይሄንን ስልክ አሁን ያገኘሁት አሁን ደግሞ ፌስቡክ ላይ የተለቀቀ ነው። ጌታ ኢየሱስ ይገስጻቸው፣ አይሳካላቸውም። ግን ይሄን ቁጥር ከፌስቡክ ላይ ነው ያገኘሁት።
Okay፣ ፌስቡክ ላይ ተለቆ ነው።
አዎ፣ ምንድን ነው ከዚህ በፊት ያወራኸው ሰው አለ መሰለኝና እዛ ላይ ይሄ በገንዘብ በ black ስጠኝ ነው ምናምን የሚል እዛ ላይ ተለቆ ነው።
Okay።
ምንድን ነው አሁን እኛ እኔም የህግ ባለሙያ ስለሆንኩኝ ከ15 ቀን በኋላ ወደ ኢትዮጵያ እመጣለሁ።
Okay።
ይሄንንም የለቀቀው ሳሙኤል የሚባል ነው። ምናልባት ታውቀው ይሆናል። ግን በህግ አግባብ የሚሄዱ ከሆነ ትንሽ ሊያስጠይቅ ስለሚችል ጠበቃ ይዘን መመካከር ያለብን ጉዳይ አለ። የትኛውንም ወጪ እኔ ነው የምሸፍነው። እኔም የህግ ባለሙያ ነኝ። ግን ቢሆንም ሌላም ደግሞ ኢትዮጵያ ውስጥ የሚሰራ ሰው በህግ ያለ ሰው ማማከር ይኖርብናል።
Okay።
ምክንያቱም ይህ በጣም ትንሽ አስቸጋሪ ይሆናል። እዛ ላይ አንተ የምትናገረው ንግግር አለ። ከአትላንታ 60,000 ዶላር ተልኮልኛል እና አሁንም ይሄንን በ black መላክ ይቻላል ብለህ የምትናገረውን ነው ቀድተው የለቀቁት።
Okay።
ስለዚህ ይሄንን በህግ አግባብ ለማስቆም ከ15 ቀን ነው የሚፈጀው፣ ግን ምናልባት በአገልግሎት አንተ ጋር የህግ ሰዎች ካሉ እስቲ ቪዲዮ ልላክልህና ተመካከሩበት።
Okay፣ ለእኔ እስኪ ቪዲዮ ላክልኝ፣ እኔ ማየት ፈልጋለሁ።
በቃ እልካለሁ፣ አሁን እልካለሁ። ያንተ ድምፅ ነው እዛ ላይ የሚሰማው። የሆነ 120,000 ብር እንደዚህ 60 ሺውን ቀድመህ ላክ ምናምን ብሎ አንድ ሰው ጋር ያወራኸው ነው።
ማን ሳሚ ነው የላከው?
እዛ ላይ ነው፣ እሱ ነው share አድርጎ ያየሁትኝ። አንድ ወፍራም ጌታ ኢየሱስ ሲገስጸው ብዙ እንትን ነው፣ ብቻ እሱን የለቀቀው።
Okay።
ስለዚህ ያንን ነገር የግድ ማስተባበያ መስጠት ላይጠበቅብህ ይችላል። ምክንያቱም ድምፅህም ያንተ ስለሆነ ስልክ ቁጥሩም ይሄም ስልክ ቁጥር ስለሆነ እዛ ላይ የሚገለጸው አሁን ማስተባበያ መስጠቱ ከባድ ነው።
እኔም ምንም የምሰጠው ማስተባበያ የለም። እነዚህ ዝም ብሎ የሚያቀነባብሩ ሰዎች ናቸው። የሌለውን ያለውን የሚፈጥሩና እንደፈለጉ መሆን ይችላሉ። እኛ ከምንሰራበት ስራ ሊያስቆሙን ስለማይችሉ።
ይኸው እንደሰማችሁት ነው። ስለዚህ መረጃዎቼን አጠናክሬ የኢዩ ጩፋን ሐሰተኝነት አምኜበት አቋሙን መርምሬ በድምፅ ማስረጃ አቅርቤ ስልክ ቁጥሩንም ከአንደበቱ ሲያወራ ሰምታችሁ ነው። ስለዚህ በመላው ዓለም የምትኖሩ የኢዩ ጩፋ ተከታዮች እናንተም እሱን ለመጥቀም አስባችሁ በ black ገንዘብ የምትልኩለት እሱም በ black ገንዘብ መሰብሰብን እንደ ስራ የያዘው በጣም ብዙ ውስብስብ የሆኑ ነገሮች ውስጥ ስለገባ አንድም ለመመለስ የሆነው ዘንድ፣ ምክንያቱም ይሄ ልጅ ሀይ ብሎ የሚያስቆመው ሰው አጥተናል። እኛ ወፍራሙ ሰውዬ ጥቁሩ ሰውዬ በዘይት እየቀቡት ነው፣ በተወደደ ዘይት በየመድረኩ እሳቸው ደግሞ እየዞሩ የእድገት ጭማሪ እየሰጡ በአንድ ጊዜ እንትን ከፍቷል እያሉ ሐዋርያ እያደረጉት ነው። በጣም ብዙ ሰዎች እየነቀፏቸው ነው። እሳቸውን ለመንቀፍ ያን ያህል እውቀትም የሚያስፈልግ ነው ብዬ አላምንም። ጥቂት መጽሐፍ ቅዱስ ያነበበ ሰውዬ እሳቸውን መውቀስ ይችላል ማለት ነው። ያው እንደተመለከታችሁት በቪዲዮ ላይ በዚህ በተወደደ ዘይት ያንን በሚያህል ፀጉር ላይ ቀብተውታል። ያው ትንሽ ቀልድ ለመጨመር ያህል ነውና እንደነዚህ አይነት ስራን የሚሰሩ ሰዎችን እየዞሩ መቀባት ራሱ ምን ማለት እንደሆን ስለማይገባኝ ይሄንን በዚህ በቴዎሎጂም ደረጃ በመንፈሳዊም ደረጃ ጥሩ እውቀት ላሉ ሰዎች ለነሱ ትቼላቸዋለሁ ማለት ነው። እንደ ዘላለም መንግስቱ አይነት ሰዎች ጥሩ ማብራሪያ ይሰጡበታል ማለት ነው። እንደውም ዘላለም መንግስቱ YouTube channel ላይ ገብታችሁ ማየት ትችላላችሁ። እዩ ጩፋ በህይወት ትኖራለህ ያለውን ሰውዬ እንደሞተና የሞተውንም ሰውዬ ዘመድ ይሁን ጓደኛ ዘላለም መንግስቱ አውርቶታል። ዘላለም መንግስቱ YouTube channel ላይ ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ ጠቅለል ሳደርገው እዩ ጩፋ ሙልጭ ያለ አጭበርባሪና ሌባ ነው። ይህ ለኢዩ ጩፋ የመመለሻ፣ ለእኛ የማስተዋያ፣ ይሄ ወሬ ለምናናፍስ ሰዎች ደግሞ ውሸት አለመሆኑን ከነ ማስረጃው በኢዩ ጩፋ ድምፅ የተዘጋጀ ቪዲዮ ነው ማለት ነው። ዓላማው መጀመሪያ ላይ እንደምናገረው ማወቅ መልካም ነው። ያወቁትን ነገር ማሳወቅ ፍጹም በጎነት ነው። ይሄም በጎነት ነው። አንድን ነገር በመረጃ ይዞ መንቀሳቀስ ከምንም በላይ አሪፍ ነው። ይህ መረጃ ለእኔም ለሚሰማው ለኢዩ ጩፋም ጥቅም አለው፣ ለሁላችንም ጥቅም አለው። እዩ ጩፋም ከዚህ በኋላ ይማራል። ማንን እንዴት አድርጎ በስልክ ማውራት እንዳለበት ጠንቅቆ ያውቃል ማለት ነው። Thank you so much ስለተከታተላችሁ። ተስፍሽ ነኝ። TST App የ YouTube ቻናሌ እና የ like page ነው። Subscribe አድርጉኝ፣ follow አድርጉኝ። አሪፍ አሪፍ ነገሮች update አደርጋችኋለሁ። ከቴክኖሎጂ ውጪ በማህበራዊ፣ በፖለቲካው፣ በየትኛውም አቅጣጫ ላይ አሪፍ አሪፍ ነገሮች አውቀዋለሁ ብዬ የማስበው ላይ የሚመጥናችሁ፣ የማይመጥናችሁም ካላችሁ ያው አልመጠነንም ብላችሁ ሹልክ ብሎ መውጣት ነው። እንደዚህ እንደዚህ እናደርግ እንማማራለን። Love you so much።